እንግዲህ ያው ከዚህ በፊት የነበረውን የኪዩን life ታውቃላችሁ። ከዚህ በፊት የተፈጠረውን ነገር እናንተም ታውቃላችሁ። ድንገት ደግሞ የሆነ ያልቀረጽኩላችሁ ለእናንተ ያላሳየሁት ቪዲዮ ነበረ። እንደምንም ብዬ ያው ለእሷ ባይገባትም ከመቀመጥ የሚል የሆነ ስራ አግኝቼላት ያ ስራ ቦታ አስቀጥሬያት ነበረ ትላንትና። አለብኝ ኪዩ ያለችበት ሁኔታ እስቲ ዛሬ ደግሞ ምን ላይ ናት፣ ተደስታለች የሚለውን ነገር ዛሬ አብረን ያለን ደርሰናል። ቤተሰብ ያልኳችሁ ቦታ እና ቤተሰብ ያችሁት ኪዩን አያችሁት።
ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ኗሪ ደግ ሩህሩህ ልበ ቀና በሰው ኑሮ የማትቀና።
እኔ ሚሪንዳ አምጪልኝ። አፍጥኛው አስተናጋጅ ቸኩላለሁ። እኔ መች ሚሪንዳ አልኩሽ? ሚሪንዳ እኮ አልኩሽም፣ ኮካ ነው ያልኩሽ። እኔ ባልኮ የለም እንዴ? ማናጀር የለም አይደለም? ማናጀር የለም። ስራ ስራ ነው። ጓደኛና ጓደኛ ለምን ነው የምትቀልጂው? እኔ ሚሪንዳ አይደለም ያልኩሽ፣ ኮካ ነው ያልኩሽ። በቃ ምንድን ነው በቃ መተሽ መጠየቅ ነበረብሽ። አላቅም፣ እሱ ካለሽ አላቅም። እኔ ሚሪንዳ አይደለም ያዘዝኩሽ። እኔ እንደዛ አላልኩም። ሰላም ሰላም፣ ውድና የተወደዳችሁ የኪዩ family ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔን ለማታውቁኝ ሚኪ ይባላለሁኝ። እንግዲህ በዚህ ቤተሰብም ትላንትና መጥቻለሁኝ እና በራሴም ቤት ሚኪ family የሚል አለኝ እና እዛ ላይም ታቁኛላችሁ። እንግዲህ ያው ከዚህ በፊት የነበረውን የኪዩን life ታውቃላችሁ። ከዚህ በፊት የተፈጠረውን ነገር እናንተም ታውቃላችሁ። ራቅ ያለ ቦታ ላይ ቤት ተከራይታ እየኖረች ነበረና ድንገት ትላንትና አግኝቻት አብረን ጸበል ሄደን ተጠምቀን ነበረና ከዛን በእኔ ቤት ካያችሁት ማለት ነው። በእሷ ቤት ደግሞ በነጋታው የሆነ ዲዛይን ነበረ እኔ ያደረኩት የሰራሁት የሆነ ስራ ነበረ። ምክንያቱም በጣም ብዙ ብር የሚያወጣ አይታችሁታል። ዋጋው እስከ 14 ሺህ ብር ነው የሚጨርሰው ያ ልብስ ማለት ነው። እና ያ ልብስ ዲዛይን አድርግቼ ሰርቼው ከዛ በጣም ወደድኩትና ለምንድን ነው ኪዩ በዚህኛው surprise ማላረጋ ብዬ አሰብኩኝ። ምክንያቱም በቃ በጣም ወድጄዋለሁ፣ በጣም ተጨንቄበት ነው የሰራሁት። በቃ ሰው እንዲወደው አድርግቼ ነበር የሰራሁት። ግን ለእነሱ ሌላ ነገር ሰራና በቃ እኔ ሁሌ ማገኛ ኪዩና ስትለብስም ማየት ያለብኝ እሱን ልብስ ነው ብዬ ከዛም በኋላ ያን ልብስ ለኪዩ ሰጧት ማለት ነው። እና surprise ኡንም እናንተ በጣም እንደወደዳችሁ ታውቃለሁኝ። እና እንደዚህ አይነት ስጦታዎች እናንተም በቃ ማሰሪያ ከፈለጋችሁ ዲዛይን ተደርጎ ለሰው gift መስጠት ከፈለጋችሁ እኔ ማውራት ትችላላችሁ፣ እኔ ማናገር ትችላላችሁ። እኔም እንደዚህ አይነት ስራዎችን እየሰራሁ አሁን ቋሚ ስራ የለኝም። ያው ከኤክሩ ጋር የነበረኝ ነገር ታውቃላችሁ። እሷ ጋር ነበር እየሰራሁኝ ብዙ ነገር ሳደርግ የነበረው። ግን ከኤክሩ ጋር በተፈጠረ ትንሽ ግጭት እኔ ስራ አጥቻለሁ። በቃ በትዕዛዝ ተደውሎ ሲነገረኝ እየሄድኩ ከጓደኞቼ ጋር ማሽን እየተቀበልኩ መስራት ነበር ምሰራው እዛ ነበረና እንደ ድንገት ደግሞ የሆነ ያልቀረጽኩላችሁ ለእናንተ ያላሳየሁት ቪዲዮ ነበረ። ምክንያቱም አልተመቸኝም፣ አልተቀረጸም ማለት ነው። እና ኪዩን surprise ድጋሚ surprise አድርግቻታለሁ። ምክንያቱም ያለችበት ነገር በስራ ራሷን ማስወጠር አለባት፣ መስራት ስላለባት እንደምንም ብዬ ያው ለእሷ ባይገባትም ከመቀመጥ የሚል የሆነ ስራ አግኝቼላት ያ ስራ ቦታ አስቀጥሬያት ነበረ ትላንትና። አልተመቸኝም። ማታ ነበር ቪዲዮ አይታይም፣ ያው ጨለማ ስለሆነ ብዙም ጥራት ላይኖረው ይችላል ብዬ ነው የተውኩት። እና ዛሬም ያው ነግቶ እንግዲህ ያን ነገር ለእናንተ ማሳየት አለብኝ ኪዩ ያለችበት ሁኔታ እስቲ ዛሬ ደግሞ ምን ላይ ናት፣ ተደስታለች የሚለውን ነገር ዛሬ አብረን ያለን። አሁን ሰፈር ነው ያለሁት። እዛ ያልሂድና ያለችበትን ቦታ አሳያችኋለሁ። ቤተሰብና እኔ የወሰድኳት ቦታ ማለት ነው ደስ የሚል ቦታ ነው። ምክንያቱም ስራ ነው ያገኘሁላት። ያን ስራ አብረን ሄደን ያለን። እስከዛ ድረስ ተከተሉን፣ አብራችሁን ቆዩ። ይሄን ቤተሰብ like፣ share፣ subscribe አድርጉ። እወዳችኋለሁ። እሺ ተከተሉ። በስተመጨረሻ ቦታው ላይ ደርሰናል። ቤተሰብ ያልኳችሁ ቦታ እና ቤተሰብ ያችሁት ኪዩን አያችሁት? ኪዩ እዛ ጋር ናት እና አስቀጥሬያት ነው እዚህ ማለት ያለችበት ነገር በጣም አሳሳቢ ላይ ስለነበረች እሷ ያው depression ውስጥ ነበር፣ ምንም አልሰራም ቤት በቃ እየደበራን ነበረ እና ትላንትም እንዳያችሁት እናንተ gift ኡን ሰጠኋት፣ surprise አደረኳት። ዛሬ ደግሞ ስራ ቦታዋ ይመጥቻለሁኝ እና እስቲ እንዴት ነው ያለችው ለምደዋለች የሚለውን ነገር አብረን ሄደን እንጠይቃታለን። እኔን እስካሁን አላየችኝም መሰለኝ። እንትን እላታለሁ እንደ ተስተናጋጅ አዛታለሁ ማለት ነው። ተከተሉኝ እና ቤተሰብ እስካሁን ያየችኝ አይመስለኝም። እስቲ እስቲ እናዛታለን የምትለውን እንሰማለን።
አስተናጋጅ okay፣ ኪዩ እንዴት ነህ?
ሚኪ አለክ እንዴት ነህ? እኔ እኮ ሌላ ሰው ማን ነው ብዬ
አለሻ? እኔማ ዛሬ ለእንትን የመጣሁት እኔ ሚሪንዳ አምጪልኝ።
ላምጣልህ እንዳመጣልህ። እሺ መጣሁ።
እሺ
ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ኗሪ ደግ ሩህሩህ ልበ ቀና
አፍጥኛው አስተናጋጅ ቸኩላለሁ።
በሰው ኑሮ የማትፈና እንደ ልፋቷስ ማን በለጣት?
እጫወትባታለሁ። ትንሽ አደክማታለሁ። የምሬን ነው።
እድሏ ነው የሚያስተካት።
እያመጫጨኳት እንደ እንትን ማለት ነው። ግን አውቄ ነው እኔ እሷን ለማየት ነው። እያያት ካሜራ አሳያታለሁ።
ተዋት እሷን ተዋት ተዋት ለኔው ተዋት ምስኪን ደሃ ናት።
እየለፋች ነው እያለች ነው። እና እንግዲህ ስራዋን የለመደች ይመስለኛል። ቀልጠፍ እያለች ነው።
ተዋት እሷን ተዋት ተዋት ለኔው ተዋት ደክሞ ኗሪ ናት።
እኔ መች ሚሪንዳ አልኩሽ? ሚሪንዳ እኮ አልኩሽም፣ ኮካ ነው ያልኩሽ።
እግዚአብሔር
እኔ ባለኮ የለም እንዴ?
ሐሳቧ እንዳሻት
ማናጀር የለም አይደለም?
ዳቦ ነው ያልከኝ ግን
ማናጀር የለም። ስራ ስራ ነው።
ዘመድ አዝማድን ሰብሳቢ
ጓደኝና ጓደኛ ለምንድን ነው የምትቀልጂው?
አይ ሚኪ ሚሪንዳ ነው ያልከኝ። እግዚአብሔር
እኔ ሚሪንዳ አይደለም ያልኩሽ፣ ኮካ ነው ያልኩሽ። በቃ ምንድን ነው በቃ መተሽ መጠየቅ ነበረብሽ።
አስታራቂ ሁሉ አዋቂ
ሚሪንዳ እኮ ነው ያልከኝ።
መካሪ አሳሳቢ።
አላቅም፣ እሱ ካለሽ አላቅም። እኔ ሚሪንዳ አይደለም ያዘዝኩሽ።
እሱ አንተ ሚሪንዳ ያልከኝ
እኔ እንደዛ አላልኩም። ሚሪንዳ አላልኩሽም፣ ኮካ ነው ያልኩሽ። ስራውን ካልቻልሽ መልቀቅ፣ እኔ ለሰውየው ነገር ማባረር እችላለሁ።
ሚኪ በእግዚአብሔር
ታውቂያለሽ። እኔ እዚህ ያመጣሁሽ እኮ በትክክል እንትን እንድትይ ነው።
እኮ ሚሪንዳ አልከኝ እኮ ጌታ ሚሪንዳ ነው ያልከኝ። ምን ሆነህ ነው
አውቄ ነው። እሺ አንቺ
ሚኪ? እግዚአብሔር ምን ሆነህ ነው?
በቃ እሺ እስኪ። በነገራችን ላይ አንዳንድ ሰዎች እንዲህ ነው የሚሉት፣ ቤተሰብ ማለት አስተናጋጅ እንደ እህት እንደ ወንድም አያዩ እና እንዲህ ያመነጫጭቃሉ። ችግር የለውም ያመነጫጭቃሉ እና በዛን ሰዓት የሚሰማቸው የሞራል ግድለት አለ። ያን ነገር ኪዩን የተቀመጠ ቤተሰብ ይዤ ነው የመጣሁት። እንደውም
ሰው ስለሌለ ትንሽ ልገባ
ሰው የለም። አዎ እንትን በያቸው፣ ቤተሰብን ሰላም በያቸው።
በገባው መጀመሪያ ቀን ታባረረኝ ነው። እሺ ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? ኪዩ ነኝ። የማን ቤተሰብ የኔ ነው?
አዎ ኪዩ family ናቸው።
Okay፣ እሺ፣ እንዴት ናችሁልኝ? ስራ ጀምሬያለሁ ቤተሰብ፣ እዚህ ስራ ጀምሬያለሁ እና
እንዴት ያለ አግባብ እዚህ ጋር ትቀመጫለሽ?
አንተ እንዳያዩኝ እግዚአብሔር እንዳያዩኝ የምሬን ነው እኮ።
ቤተሰብ የምሬን ነው። አይ እኔ ይገርመኛል። አንዳንድ ሰው አሁን ኪዩ እህቴ ናታ። አሁን እዚህ ጋር ተቀምጬ ሌላ customer እንዲህ ቢያነጫንጫጭ እኔ ከእሱ ጋር ልጋጭ ራሱ እችላለሁኝ። ምክንያቱም በቃ ወደው አይደለም እንደዚህ አይነት ስራ የሚሰሩት። አሁን አንዳንድ ቦታ ላይ ፈቅደው የሚሰሩ አሉ። አሁን ተቸግረው የሚሰሩ ሰዎች አሉ። ያን ነገር እያሰብን customer ኦች እባካችሁ ለአስተናጋጆች ክብር ይኑራችሁ ስል እንትን ላለው እስቲ ንገሪያቸው እስቲ ያለሽበትን እንትን።
አዎ ዛሬ የመጀመሪያ ቀኔ ነው ቤተሰብ፣ ስራ የጀመርኩት የመጀመሪያ ቀኔ ነው እና ጥሩ ነው። ፈርቼ ነበር የምር በጣም አሳፍርሃለሁ ብዬ ከብዶኝ ነበረ፣ ግን ብዙም አይደለም። ፈጣሪ ይመስገን እየለመድኩት ነው። ጥሩ ነው እና ሚኪ በጣም አመሰግናለሁ ስራ ስላገኘህልኝ ጌታን በጣም thank you።
ችግር የለውም። ኧረ አይ ባገኝና አሁን ላይ አስቸኳይ ስለሆነ ነው፣ አንቺ መስራት ስላለብሽ ነው እንጂ እዚህ ሌላ ቦታ እፈልጋለሁ።
አዎ
እኔም በዚህን ሰዓት አሁን ለራሴ እየፈለግኩ ነው። እኔም ስራ ፈትቼ ነው ያለሁት። እየተዟዟርኩ ነው የምሰራው። አሁን የምሰራው ዲዛይን ምናምን ትዕዛዝ በስልክ ሲኖረኝ እየሄድኩ ጨርቅ እየገዛሁ ጓደኞቼ ጋር እየሰፋሁ ምናምን ነው እንትን የምለው እና በዛ ላይ ለራሴም እየፈለግኩ ስለሆነ ነው። አንቺንም በቃ ለጊዜያዊ እዚህ ትልቅ ሆቴል ነው፣ ባለሶስት ኮከብ ሆቴል ነው እና ወሊሶ ላይ ያለ ትልቅዬ ሆቴል እሱ ነው። እና እዛ እንኳን ትንሽዬ ስራ ያው ደረጃውን የጠበቀ ስለሆነ ምንም አይፈጠርም ብዬ ነው። እንደምታዩት አሁን ጠዋት ነው፣ ብዙም customer የለም። ያው ትንሽ ቆይቶ customer ይበዛል። እሷም ታውቀው አሳይቻታለሁ። እና ትላንት ማታ ስለሆነ ነው ቪዲዮ ያልሰራሁት ማታ ስለነበረ እሷ ደብሯን ነበር። Gift ኡን ከሰጠኋት በኋላ ማታ ላይ ደውዬ ነይ እስቲ የሆነ ነገር ብዬ ይሄን ስራ እንድጀምር ያልኳት በጠዋት ነው የመጣሽው መሰለኝ አንቺ።
አዎ በጠዋት ነው የገባሁት፣ ማታ ነው የነገረኝ እና የምር በጣም ደስ ብሎኛል። በትንሹም ቢሆን ራሴን እችላለሁ ከአሁን በኋላ።
ስራው እንዴት ነው? እንዴት ነው ስራ?
ምንም አይልም፣ ጥሩ ነው። ኧረ አሪፍ ነው። እንዳንተም ያደናብር ሰው እስካሁን አልገጠመኝም፣ ግን አስደነገጥከኝ እኮ ስማም እንዴ
አይ አይታችሁ አስባችሁታል። አሁን ኪዩ እያቦካሁ እኔ ድንብርብሯን ሳወጣባት ተቀየረ። ለምንድን ነው የማትታዘሽኝ ስላት እሷም ደንግጣ ነበረ።
እንዴ አስደነገጥከኝ፣ የምር አስደነገጥከኝ በጣም።
አዎ
እና እንደዛ አይነት ሰው አያምጣብኝ ፈጣሪ ያዝልኝ፣ እዛው እንደዚህ የሚያስደነግጥ ሰው አያምጣብኝ። ግን ጥሩ ነው፣ ምንም አይልም።
ያው እንግዲህ ሰው እንደ ጸባይ ይለያያል። ሊያመጣም ላይመጣም ይችላል።
ስማ
ግን ያው ትዕግስት የሚባል ነገር አለ። በመጀመሪያ ትዕግስት አንቺ እንትን ትያለሽ እና በተረፈ ይህን ስራ ትለምጂዋለሽ።
አዎ
ለጊዜያዊ ቢያንስ እንኳን መንቀሳቀሻ አንቺ ካለሽበት ጭንቀት ውስጥ ሊያወጣሽ ይችላል። እና በቃ እንደምንም ስሪ። ጓደኞችሽም እዚህ ያሉትን customer ታዋቂያቸው፣ አስተናጋጆችሽም ታዋቂያቸው እና ስራውን በአሪፉ ስሪ።
እሺ እሺ
አኩሪኝ፣ እኔንም የበለጠ እኔ ለአንቺ ሌላ እንትን እንዲኖረኝ አድርጊኝ።
እሺ አኮራሃለሁ።
እሺ
በጣም አመሰግናለሁ። Thank you ሚኪ ጌታን። እኔ ስላገኘህልኝ ስራም በጣም ደስ ብሎኛል። ውጪ እናወራለን። ይሄ የስራ ቦታ ነው።
ችግር የለውም።
አዎ።
እና ቤተሰብ ያው እንግዲህ እንደምታዩት ነው። ያው ሌላ ሰው ስለመጣባት ነው የተነሳችው። ኪዩ ያለችበት ሁኔታ ይሄን ይመስላል። እኔ ያው ከዚህ የተሻለ ስትሆን ሞክርላታለሁኝ እንድትሰራ እንድትለወጥ የበኩሌን እንደ እህቴ ነው ማየት ኪዩን እና ያለፈውን ነገር ረስታ ራሷን እንድትችልና እንድጠነክር አደርጋለሁ። ቤተሰብ እንግዲህ ለዛሬ የነበረን ቪዲዮ ይሄን ይመስላል። ኪዩንም እየደወላችሁ አውሯት። ሌላም ስራ እናንተ የምታገኙላችሁ ካላችሁ እዚህ ሀገር ውስጥ ያላችሁ message ላይ comment ላይ ያደረጋችሁ ስልክ ምናምን ላኩላትና እሷንም አውሯት። መስራት ትፈልጋለች፣ የስራ ጉጉት አላት፣ ትስራ እና በቃ ለእኔም እንደዛው ፈልጉልኝ። እኔም ስራ እየፈለኩኝ ነው። በአሁን ሰዓት ቋሚ ስራ የለኝም፣ ለዛ እየተዟዟርኩ ነው። እኔንም አውሩኝ። አመሰግናችኋለሁ። ቅድምም እንዳልኳችሁ መጀመሪያ ላይ ትዕዛዝ እንደዚህ አይነት ትዕዛዝ መስራት እንዲህ አሁን surprise ማድረግ የሚፈልጉ ሰዎች ካላችሁ እዚህ ያለንበት ቦታ አቅራቢያ ከሆነ እኛን አናግሩን። እኛ በሙሉ ፓኬጅ እናዘጋጅላችኋለን።